በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የሚዲያ አባላት እንደምን አደራችሁ? ዛሬ ሐምሌ 15 ቀን 2014 ዓመተ ምህረት በዚሁ መሰብሰቢያ አዳራሽ ላይ የተገናኘንበት ምክንያት በጣም አጭር ነገር ነው፣ ረጅም ነገርም አይደለም። እና የምሰጠው መግለጫ ምንድን ነው? መቼስ ሰው መሆን አስቸጋሪ ነው። ችግሮች ይፈጠራሉ። የጤና ጉዳይ ችግሮች ሲፈጠሩ የግድ መቼም ጊዜ የወለደውን ጥበብ በተማሩ ሰዎች፣ ባጠኑ ሰዎች፣ ስለ ጤና ሕክምና ያጠኑ ሞት የሚቀር ባይሆንም በዚች ዓለም እስካለን ድረስ ከስቃይና ከሕመም ያድናሉ፣ ይቀንሳሉ፣ ሕመምን ያድናሉ ብለን ስለምናምን ሁላችንም ስለምንጠቀምበት፣ ስለዚህ ያው እኔም ትንሽ የጤና ችግር ስለገጠመኝ ወጣ ብዬ ትንሽ ሕክምና አድርጌ ለመመለስ ስላሰብኩኝ ብፁዓን አባቶች በተገኛችሁበት ያው ይህንን የምሄድበትን ምክንያት እንድትሰሙና ሰውም ተረጋግቶ ስራውን እንዲሰራ፣ ብፁዓን አባቶች ሁላችሁም በኃላፊነት ያላችሁ ሰዎች ናችሁ። ቤተክርስቲያናችሁን ጠብቃችሁ ሀገራችንንም ያለባትን ችግር እንዲያስወግድልን እግዚአብሔር አምላክ በጸሎትም በምህላም በተማኅጽኖም ሁላችንም እንድንበረታ ነው። እና እኔ ይህችን ትንሿን ሕክምናዬን አድርጌ በፍጥነት ተመልሼ እመጣለሁ። ከአንድ ወር የሚበልጥም አይደለም። እርግጥ እዛ ያለው ያው የሐኪሞቹ ሁኔታ የአይን ሕክምናም ስላለበት በፍጥነት ይፈጽሙልን አይፈጽሙልን እኔ አላውቅም። ነገር ግን የኔ ግምት ለምሳሌ ሐምሌ 1 ቀን 2014 ዓመተ ምህረት ለመሄድ ነበር ያቀድኩት። ያ እቅድ ደግሞ በአንዳንድ ምክንያት እስካሁን እየተጓተተ መጥተዋል። ስለዚህ አሁን ያው ነገሩ ስለተሳካ ያው ለመሄድ ወስኛለሁኝ። እና እናንተም አባቶች ኃላፊነታችሁ ጠቅላይ ስራ አስኪያጁም አሉ እና ቋሚ ሲኖዶሱ ያው መቼስ ምናልባት ውሳኔ ለማሳለፍ ችግር የሚሆን ይመስለኛል። ነገር ግን ስራዎቹ ግን ለአንድ ወር ይህን ያህል ብዙ ችግር የሚመጣም አለ ብዬ አልገምትም። ስለዚህ እናንተም አባቶች ሁሉም ሰራተኛ የቤተ ክርስቲያኒቱን ክብር ጠብቆና አስጠብቆ ስራቸውን በየስራ ደረጃቸው ሁሉ በየስራ ድርሻቸው ስራቸውን እየሰሩ እንዲቆዩ፣ ለእኔም ደግሞ በጸሎታችሁ እንድታግዙኝ እንድታስቡኝ ነው የማሳስበው። መቼስ ጊዜው ትንሽ አስቸጋሪ መሆኑ ይታወቃል። የሆነ ሆኖ ግን ያው የጤና ጉዳይ ስለሆነ እኔ ለአጭር ጊዜ ነው እዛ ታይቼ የምመለሰው እና ሁሉም ተረጋግቶ ስራውን እንዲሰራና ቤታችንም እንዲጠበቅ ቤተክርስቲያናችንም እንድትጠበቅ ስራውን፣ ጸሎቱን እና የእያንዳንዱ የስራ ድርሻም በትክክል እየተሰራና እየተካሄደ እንዲቆይ አሳስባለሁ።
እግዚአብሔር አምላክ እንግዲህ በሰላም ሁላችንም ይጠብቀን። እኔም ደግሞ ደርሼ እስከምመጣ ድረስ በሀሳባችሁ በጸሎታችሁ አትርሱኝ። እግዚአብሔር አምላክ የተመሰገነ ይሁን። አመሰግናለሁ።